እነሆ ምድር ላይ ካሉ ሁሉ በሽታዎች የከፋ በሽታ ቢኖር የቀልብ መድረቅ በሽታ ነው። የቀልብ መታመም በሽታ ነው። የሰው ልጅ አካሉ እንደሚታመመው ሁሉ ልቡም እንደሚታመም አላህ ተባረከ ወተዓላ በቁርአን ነግሮናል። የቅያም ቀን አላህ ፊት ስንቆም መዳን የምንችለው በዘራችን፣ በብራችን፣ በስልጣናችን አይደለም። በንጹህ ልብ ብቻ ነው መዳን የሚቻለው። ዋና ዋና ከሚባሉ የቀልብ መድረቅ ምክንያቶች ስሜትን መከተል፣ የአላህን ተባረከ ወተዓላ ጥሪ ወደኋላ ብሎ የነቢይን ዓለይሂ ሰላቱ ወሰላም መመሪያ ጥሶ ደስ ያለና የተመቸውን የሚያደርግ፣ ያልተመቸውን ደስ ያላለውን የሚተው፣ ስሜቱን የሚያመልክ፣ የስሜቱን ሕግ ብቻ የሚከተል ቀልቡ ይደርቃል። ስንትና ስንት ዘመዴ ወንድሜ ሞተ ብሎ የሚያለቅሳል። የእሱ ልብ ድሮ ሞቶ ሳለ ማለት ከልቡ በላይ ሊሳሳለት ሊጨነቅለት የሚገባ ምንም ነገር የለም። የሰው ልጅ ልብን የሚገድለው ልብን የሚያሳምመው ወንጀል፣ የሚያጸዳው ሕያው የሚያደርገው ዳግም ሕይወት የሚዘራበት ተውበትና መልካም ስራ ነው። ጥፍጥና ቆራጭ ከወዳጅ ዘመድ የሚለይ የሆነውን ሞትን ማስታወስ ማብዛት። ሁሌ ሞትን የሚያስታውስ ሰው ቀልቡ ይረጥባል፣ ቀልቡ ይስተካከላል። አላህን ተባረከ ወተዓላ በሚገባ ይፈራል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን ተባረከ ወተዓላ መፍራትና ያዘው መታዘዝ የከለከለውን መከልከል ነው። አማኞች ሆይ፣ የሰውነት አካላት ስጋዎች እንደሚታመሙት ሁሉ የሰው ልጅ ልቡም ጭምር ይታመማል። ህመም ሲበዛበት አካል ከመሞቱ በፊት፣ ነፍሳችን ከአካላችን ከመለየቷ በፊት ልብ ሊሞት ይችላል። የልብ መሞት አኼራን ያበላሻል። ዱንያ ላይ በሰላም እንዳይኖሩ ያደርጋል። ከአላህ ጋር ተባረከ ወተዓላ ያጣላል። እነሆ ምድር ላይ ካሉ ሁሉ በሽታዎች የከፋ በሽታ ቢኖር የቀልብ መድረቅ በሽታ ነው። የቀልብ መታመም በሽታ ነው። የሰው ልጅ አካሉ እንደሚታመመው ሁሉ ልቡም እንደሚታመም አላህ ተባረከ ወተዓላ በቁርአን ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ይሄን ጠቁመዋል። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة ብለዋል አላህ ተባረከ ወተዓላ። መመሪያውን የአላህን ተባረከ ወተዓላ ትእዛዝ እያወቃችሁ መጣስ ባበዛችሁ ጊዜ ቀልባችሁ ደረቀ እንደ ድንጋይ፣ አረ እንደውም ከድንጋይ በላይ ብሏል አላህ ተባረከ ወተዓላ። ቀልብን ከምንም በላይ የሚያደርቀው የአላህን ተባረከ ወተዓላ ትእዛዝ ማመፅ እያወቁ ማጥፋት እንደሆነ በግልጽ የሚያሳይ የቁርአን አንቀጽ። የቀልብ መድረቅ አኼራ ላይ የሚያስከትለውን አደጋ ሲገልጽም አላህ ተባረከ ወተዓላ ፈወይሉን ሊልቃሲየቲ ቁሉብሁም ሚን ዚክሪላህ ብሏል። አላህን ተባረከ ወተዓላ ማስታወስ ትተው፣ አላህን መፍራት ትተው ቀልባቸው ለደረቀ ወዮላቸው ብሏል አላህ ተባረከ ወተዓላ። በሌላኛውም የቁርአን አንቀጽ فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم ብሏል። ቅጣታችን ፈተናው ሙከራው በመጣቸው ጊዜ ቅጣቱን ሲያዩ አላህን በፈሩ ወደ አላህ በተመለሱ ነበረ ለእነሱ የሚበጀው መልካም የሆነው። ነገር ግን ቀልባቸው ደረቀ። ቅጣታችንን እያዩ እንኳ አልተስተካከሉም። የያዙትን መጥፎ ሥራ ሸይጣን አሳመረላቸው፣ በዛው ቀጥሉ አላቸው ብሏል። አንድ ሰው ቀልቡ ሲደርቅ ሸይጣን ይጫወትበታል። የአላህን ቅጣትና ማስፈራሪያ እንኳ እያየ አይመለስም ማለት ነው። ሐዲስ ላይ ነቢያችን ሰላቱ ወሰላም የሰው ልጆች ሆይ ስሙ፣ ሰውነት ላይ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች የሰው ልጅ ሁለመናው ሙሉ አካሉ ሰውነቱ ይስተካከላል፣ ቀጥ ይላል።
አላህ በሚፈልገው መልኩ ይኖራል፣ ይጓዛል። ይህቺ ሰውነት ውስጥ ያለች ቁራጭ ስጋ ከተበላሸች ደግሞ ሙሉ ሰውነት ይበላሻል። ይህቺ ሙሉ ሰውነት እንዲበላሽም ይሁን እንዲስተካከል የምታደርገዋ ቁራጭ ስጋ ማለት ልብ ናት ብለዋል ነቢያችን ሰላቱ ወሰላም። ልብ ሲስተካከል ሙሉ ሰውነት ይስተካከላል። ልብ ሲበላሽ ሙሉ ሰውነት ይበላሻል። የሰው ሐቅ የሚነካ፣ የሚቀማ፣ የሚዘርፍ፣ የሚሰርቅ ቀልቡ የተበላሸ ነው። ሰውን ለመጉዳት አላህን ለማስቆጣት የሚራመድ እግሩን የሚያንቀሳቅስ ቀድሞውኑ ቀልቡ የታመመ ቀልቡ የደረቀ ሰው ነው። በአይኑ ሐራም ሆን ብሎ ደግሞ ደጋግሞ የሚያይ፣ በምላሱ ውሸት አላህ የሚጠላውን ነገር የሚናገር ቀድሞ ቀልቡ የደረቀ ነው። ቀልብ ባይደርቅ ቀልብ ባይበላሽ የሰውነት አካላቶች ለወንጀል አይንቀሳቀሱም። አላህን ተባረከ ወተዓላ የሚያስቆጣን ስራ አይሰሩም። የሰውነት አካላት ወንጀል ባበዙ ቁጥር በዛው ልክ ልብ ይሰቃያል፣ ይታመማል፣ ይደርቃል፣ ይጠቁራል። ከላ በራነ ዐላ ቁሉቢሂም ማ ካኑ የክሲቡን ያለው አላህ ለዚህ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይዘውት የመጡት ዲን አስተምህሮት ችግር ኖሮበት የማይገባ ሆኖ አይደለም። ይልቅ ቀልባቸውን የሰሩት መጥፎ ሥራ አሽጎት ነው። የልብ አይናቸውን ወንጀላቸው አሳውሮት ነው ብለዋል። ወንጀል ባበዛን ቁጥር የቁርአን የሐዲስ ምክሮች ድንጋይ ላይ እንደሚፈስ ውሃ ከልባችን ላይ ፈሰው ያልፋሉ እንጂ ወደ ልብ ውስጥ አይገቡም። አካላታችንን ጸባያችንን አይቀይሩም፣ አያስተካክሉም። ነው አላህ ተባረከ ወተዓላ ከሰው ልጆች ውስጥ በአንደኛ ደረጃ የሚያየው የሚፈልገው ልባቸውን። ኢማሙ ሙስሊም ሌሎችም የዘገቡት ሐዲስ አላህ ተባረከ ወተዓላ ገንዘባችሁን አያይም፣ ውጫዊ ገጽታችሁን አያይም፣ ነገር ግን አላህ የሚያየው ልባችሁና ስራችሁን ነው ብላ። የትኛውም የሰው ልጅ ልብና ስራውን ካስተካከለ አላህ ዘንድ ተባረከ ወተዓላ የተከበረ ሰው ነው፣ የላቀ ሰው ነው፣ የጀነት ወራሽ ነው። የትኛውም የሰው ልጅ ዱንያዊ ደረጃው፣ ሀብቱ፣ ዘሩ የላቀ ከፍ ያለ እንኳ ቢሆን ቀልብና ስራው ከተበላሸ አላህ ዘንድ ተባረከ ወተዓላ ወራዳ ነው፣ ቦታ የለውም። ማንኛውም በዱንያም ይሁን በአኼራ ሰላም የሚፈልግ ሰው ከጀሃነም እሳት ከቀብር ስቃይ መዳንን የሚመኝ ሰው ቀልቡን ሊያስተካክል ይገባዋል። ዱንያ ላይ ካሉ ደካማ ፍጡሮች ከመገናኘቱ በፊት ውጫዊ ገጽታውን ልብሱን ከሚያሳምረው በላይ አላህ ፊት ከመቆሙ በፊት አላህ የሚያየውን ከየትኛውም የሰውነት አካላት አስበልጦ የሚፈልገውን ልቡን ሊያስተካክል ይገባዋል። ዛሬ ዱንያ ላይ አላህን በመፍራት ሕጉን በማክበር እሱ ከጠላው ከሚጠላው ነገር በመራቅ ልቡን ያላስተካከለ አኼራ ላይ ማስተካከያ ጊዜ አያገኝም። አላህ ተባረከ ወተዓላ የትኛውም ነገር ሰበብን አድርጎለታል። ቀልብ ያለ ምክንያት አይደቅም። የሰው ልጅ ልቡ ገና ሲፈጠር ንጹሕ ሆኖ ነው የተፈጠረው። ዕድሜው በገፋ ቁጥር ኸይር ከሰራ የልቡ ንጽህና እንደተጠበቀ ይቆያል። በዱንያ ቆይታው አላህን ካስቆጣ፣ ሕጉን ከጣሰ፣ የተከለከለውን ከተዳፈረ፣ የታዘዘውን ከመስራት ወደ ኋላ ካለ፣ ወንጀል ላይ ወንጀል ከደራረበ ቀልቡ ይደርቃል፣ ይቆሻል፣ ይታመማል፣ ይበላሻል። ስለዚህ ሰላምን የሚፈልግ በጌታው ዘንድ በንጹህ ልብ መቅረብ የሚፈልግ ቀልብን የሚያደርቁ ቀልብን የሚያበላሹ ነገሮች ምክንያቶች ምን እንደሆኑ ሊያውቅና ሊርቅ ይገባል። ዱንያ ላይ አንድን መልካም ነገር ውድ ነገር ማግኘት የፈለገ ሰው ያን ነገር ለማግኘት የሚያስችሉ ነገሮችን ሁሉ ያደርጋል። ዱንያ ላይ አለ ከሚባል አደጋ፣ ችግር መዳን መትረፍ የሚፈልግ ሰውም ወደዚህ አደጋ የሚወስዱ ነገሮችን በሙሉ በራቸውን ይርቃል፣ ይጠነቀቃል። የቅያም ቀን አላህ ፊት ስንቆም መዳን የምንችለው በዘራችን፣ በብራችን፣ በስልጣናችን አይደለም። በንጹህ ልብ ብቻ ነው መዳን የሚቻለው። ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب ሰሊም ያሉት ኢብራሂም ለዚህ ነው ዓለይሂ ሰላም። አላህ ሆይ የቅያም ቀን አታዋርደኝ፣ አታሳንሰኝ፣ አታሳፍረኝ። በዛ ልጅም ይሁን ገንዘብ በማይጠቅምበት ቀን ንጹሕ ልብ ይዞ የመጣ ሰው እንጂ ከውርደት በማይድንበት ቀን አታዋርደኝ በላ። ልቡ ንጹሕ ካልሆነ አንድ ሰው አላህ ከሚጠላው ነገር ሁሉ ካልጠራ ካልጸዳ የቅያም ቀን ልጅም ይሁን ዘመድ ስልጣን ሊጠቅመው አይችልም ማለት ነው። ስለዚህ ቀልባችን እንዳይበላሽ፣ ቀልባችን እንዳይታመም፣ አኺራ እንዳንዋረድ ቀልብ የሚያደርቁ ነገሮችን ሰበቦችን ልናውቅና ልንጠነቀቃቸው ይገባል። ቀልብን ከሚያበላሹ ከሚያደርቁ ምክንያቶች አንዱ አልገፍለቱ ዐኒላህ፣ አላህ ተባረከ ወተዓላ ሸሪዓውን፣ ዲኑን፣ አኺራን ቸላ ማለት ነው፣ መዘንጋት ነው። አኺራን ባስታወሰን ቁጥር ነገ ልሞት እችላለሁ፣ ነገ ቀብር ልገባ እችላለሁ፣ ከዛም አላህ ፊት ቆሜ ስለ እያንዳንዱ ስለሰራሁት ስራ ስለተናገርኩት ንግግር እጠየቃለሁ ያለ ሁሌ የሚያስብ የሚያስታውስ ሰው ቀልቡ አይደርቅም፣ ንጹሕ ይሆናል፣ ንቁ ይሆናል። ሲያስታውሱት ወዲያው ያስታውሳል። አኺራን፣ አላህን፣ ሸሪዓን ቸላ ያለ የዘነጋ ሰው ደግሞ ቀልቡ ይደርቃል፣ ይታመማል። ወከዛሊክ ቀልብን ከሚያደርቁ ቀልብን ከሚያበላሹ ነገሮች ሌላኛው አላህ ተባረከ ወተዓላ የከለከለንን ነገር መዳፈር፣ አላህ ተባረከ ወተዓላ ያዘዘንን ከመፈጸም ወደ ኋላ ማለት ነው። እዚህ ምድር ላይ የመጣ ነው ልንታዘዝና ልንከለከል፣ በእነዚህ በሁለት ነገሮች ልንፈተን ነው የመጣ ነው። እነዚህ ሁለት ነገሮችን ተረድቶ ማድረግ ያለበትን አድርጎ መተው ያለበትን ትቶ ከጌታው የተገናኘ ፈተናውን አልፏል፣ ሽልማቱ ጀነት ይሆናል። እዚህ ዱንያ ላይ ግን አርግ የተባለውን ከማድረግ ወደ ኋላ ያለ፣ አታድርግ የተባለውን የተዳፈረ ፈተናውን ይወድቃል። አላህ ተባረከ ወተዓላ አደምን ከጀነት እንዲወጡ ያደረጋቸው አንዲትን ዛፍ አትብላ ተብለው ሸይጣን አሳስቷቸው በመብላታቸው ምክንያት አንዲት ወንጀል ብቻ ነቢዩላህ አደምን ገብተውት ከነበረው ጀነት ካስወጣ ቆጥረን ልንዘልቃቸው የማንችል ወንጀሎችን የምንዳፈር ሰዎች ገና ያልገባነውን ጀነት በምን መልኩ ነው ልንገባ የምንችለው? ጀነት የሚገባው ልቡ ንጹህ የሆነ ሰው፣ የወንጀል ቆሻሻን ተሸክሞ ማንኛውም ሰው ንጹሐን ጀነት አይረግጥም። ያ እንዳይሆን እዚህ ዱንያ ላይ ቀልባችን እንዲስተካከል ንጹህ ልብ ይዘን ወደ ንጹህ ጀነት እንድንገባ ቀልብን ከሚያቆሹ ወንጀሎች ልንርቅ ይገባናል። አላህ የከለከለውን መስራትም ወንጀል ነው። አድርጉ ያለውን ነገር አድርጉ ባለን ወቅትና መልኩ አለማድረግም ሌላኛው ወንጀል ነው። ስለዚህ ቀልቡ እንዳይደርቅ እንዳይታመም የሚፈልግ ሰው አላህ የከለከለውን በሙሉ ሊከለከል ይገባዋል። አላህ ያዘዘውን ደግሞ እንዳቅሙ ሊፈጽም ይገባዋል። ወከዛሊክ ቀልብን ከሚያደርቁ ቀልብን ከሚያበላሹ ነገሮች ሌላኛው ንግግር ማብዛት፣ ማይጠቅም እይታን ማብዛት፣ ምግብና መጠጥን ማብዛት፣ እንቅልፍን ማብዛት። እነዚህ ነገሮችን በልክ እንዳስፈላጊነቱ ማድረግ ችግር የለም። ወኩሉ ወሽረቡ ወላ ቱስሪፉ፣ ብሉ ጠጡ አታባክኑ ብሏል። አስፈላጊ ከሆነው በላይ ስንበላና ስንጠጣ እንደዚሁ ስንተኛ ቀልብ ይደርቃል፣ ይደነዝዛል፣ ዓላማውን ይዘነጋል። ሌሊት ላይ ተነስተህ ስገድ፣ ቁርአን ቅራ፣ ውስጡ የተረበሸ የተጨነቀ ሰው አይነትን እንቅልፍ እንጂ አትተኛ ተብሏል። ሲራጥን ያልተሻገረ የሥራ መዝገቡን በቀኝ እጁ ያልተሰጠ ሰው ሁሌም ውስጡ ላይ ስጋት ይኖራል። እንደ ልቡ ጠግቦ በልቶ እንደ ልቡ ጠጥቶ እንደ ልቡ የሚተኛ አኼራ ማያሳስበው ሰው፣ አኼራን የሚዘነጋው ቀልቡ የደረቀ ሰው ነው። ስለዚህ በልክ መብላት፣ በልክ መጠጣት፣ በልክ መተኛት ቀልባችን እንዲረግ ንቁ እንዲሆን ሲያስታውሱት እንዲያስታውስ ይረዳል። ወከዛሊክ የንግግር መብዛት ቀልብ ያደርቃል። ቀልቡ ደረቅ የሆነ ሰው ደግሞ ከአላህ ይርቃል። ከአላህ የራቀ ሰው ደግሞ ሸይጣን ይቀበለዋል፣ ይጫወትበታል። ወሀከዛ ትርፍ እይታ፣ ከትርፍም አልፎ ሐራም እይታ ቀልብን ያደርቃል። ሐራምን የተከለከለን ነገር ማየት፣ የሰው ልጆችን በንቀት በማጣጣል መልኩ ማየት፣ የሰዎችን ገመና ማየት፣ የሰዎችን አላህ የሰጣቸውን ጸጋ በምቀኝነት ማየት ኢላ ገይሪ ዛሊክ የተከለከሉ እይታዎች አሉ። ቀልቡ ንጹህ እንዲሆን ሕያው እንዲሆን የፈለገ ሰው ከነዚህ እይታዎች ሊርቅ ሊጠነቀቅ ይገባዋል። ወከዛሊክ ቀልብን ከሚያደርጉ ከሚያበላሹ ነገሮች ሌላኛው መጥፎ ጓደኛ፣ ከመጥፎ ሰዎች ጋር መገናኘትን መቀላቀልን ማብዛት ነው። ቀልባቸው የደረቀ፣ አኼራን የረሱ፣ ስለ አኼራ ሲወሳ ሲነገር ደስ የማይላቸው፣ አትረብሸን የሚሉ ሰዎች ጋር መገናኘትን መቀማመጥ የሚያበዛ ሰው ቀልቡ ይደርቃል። ነቢያችን ሰላቱ ወሰላም የሰው ልጅ የጓደኛው ባህሪ ላይ ነው የሚሆነው፣ የጓደኛው አቋም ላይ ነው የሚሆነው። አንዳችሁ ማንን ጓደኛ እንደሚያደርግ ልብ ይበል ብላ በተገናኙ ቁጥር ስለ አኼራ፣ ስለ ቁርአን፣ ስለ ዲን የሚያወራን ጓደኛ መያዝ ቀልባችን እንዲረጥብ ያደርጋል። በተገናኙ ቁጥር ደግሞ ስለ ዱንያ፣ ስለ ሴት ብቻ የሚያወሩ፣ ስለ ጊዜያዊ ደስታ ብቻ የሚያወሩ ሰዎች ጋር መዋል ቀልብ እንዲደርቅ ያደርጋል። ወሀከዛ ቀልብን ከሚያደርቁ ነገሮች ሌላኛው በአዱንያ መንጠልጠል፣ አዱንያን ከሚገባው በላይ ማፍቀር ነው። አኼራን የናፈቀ ዱንያን ቸላ ይላል፣ በልክ ይዛታል። ከልክ በላይ ደግሞ ዱንያን የናፈቀ ዱንያን ያፈቀረ አኼራን ይረሳል። አኼራን የሚረሳው የትኛውም የሰው ልጅ ቀልቡ ሲደርቅ ነው፣ መነሻውን ሲዘነጋ ነው። ዱንያ ጠፊ እንደሆነች አላህ ነግሮናል። ጠፊ ለሆነችዋ ዱንያ ከልክ በላይ የሚጨነቅ አቅሉ ሙሉ ያልሆነ ሰው ይዞት የሚሄደው ኢማንና መልካም ስራ ነው። ዱንያ ላይ ያለ በሙሉ እዚሁ የሚቀር ነው። ፊ ሰቢልላህ ወጪ ያደረግነው ለመልካም ነገር ያዋልነው ነገር ሲቀር ማለት ነው። ወሀከዛ ቀልብን ከሚያደርጉ ነገሮች ሌላኛው ሸሪዓን አለመማር ነው። የረሱልን ሰለላሁ ዐለይሂ ወሰለም ዲን ለማወቅ ጥረት አለማድረግ፣ ውስጥ ላይ የእውቀት ፍላጎት የመማር ፍላጎት አለመኖር። በተማረን ቁጥር የራሳችን ደካማ ጎን እናውቃለን፣ የአኼራን ደረጃ እናውቃለን። በተቻለን ያክል ራሳችንን ለማስተካከል ጥረት እናደርጋለን። ከእውቀት ከዕልም በራቅን ቁጥር ደግሞ እንደፈለገ በልቶ የሚተኛ ሐይዋን እንሆናለን፣ ሰውነቱ ቀርቶ ማለት ነው። የሰው ልጅ ሙሉ ሰው የሚሆነው ጌታውን ሲያውቅም፣ የተላከለትን ነቢይ ሲያውቅም፣ ለምን እንደተፈጠረ ሲረዳ ነው። ጌታውን ካላወቀ፣ ጌታው የሚወደውን ካላደረገ፣ የሚጠላውን ካልተወ፣ ነቢይን ዓለይሂ ሰላቱ ወሰላም ለመምሰል ጥረት ካላደረገ የተፈጠረለትን ዓላማ ይዘነጋል። የትም ይውላል፣ የትም ያድራል፣ እንደፈለገ ይሆናል። ሸሪዓን በተማርን ቁጥር ግን ጥንቃቄ እንድናደርግ በተቻለን ያክል ሙሉ ለመሆን ጥረት እንድናደርግ ይረዳናል። በመጨረሻም ዋና ዋና ከሚባሉ የቀልብ መድረቅ ምክንያቶች ስሜትን መከተል፣ የአላህን ተባረከ ወተዓላ ጥሪ ወደኋላ ብሎ የነቢይን ዓለይሂ ሰላቱ ወሰላም መመሪያ ጥሶ ደስ ያለና የተመቸውን የሚያደርግ፣ ያልተመቸውን ደስ ያላለውን የሚተው፣ ስሜቱን የሚያመልክ፣ የስሜቱን ሕግ ብቻ የሚከተል ቀልቡ ይደርቃል። ፈለማ ዛጉ አዛገ አላሁ ቁሉበሁም ሱመ እንሰረፉ ሰረፈ አላሁ ቁሉበሁም ብሏል አላህ ተባረከ ወተዓላ። የቁርአኑን የሐዲሱን መመሪያ ከማወቃቸው ጋር የቁርአንና የሐዲስን መንገድ ትተው ወደ ግራ ወደ ቀኝ በጠመሙ ጊዜ አላህ ቀልባቸውን አጠመመው ይላል። የነቢን ምክር የቁርአንን ወሕይ ከሰሙ በኋላ ዞር አሉ፣ አላህ ቀልባቸውን ዞር አደረገው ይላል። ስሜትን በተከተለን ቁጥር ቀልባችን ይታመማል፣ ይደርቃል፣ ይጠቁራል። ቁርአንን ሐዲስን በተከተለን ቁጥር፣ ነቢን ሱናን በተከተለን ቁጥር ልባችን ይጸዳል፣ ያምራል። በጥቅሉ በዋነኝነት ቀልብን የሚያደርቀው የወንጀል ባህር ላይ መዋኘት ነው። የሰው ልጆች የአላህን ተባረከ ወተዓላ ትእዛዝ ጥሰው ሸይጣን የሚያዛቸውን መጥፎ የሆነችዋ ነፍስያቸው የምታዛቸውን ተከትለው በሄዱ ቁጥር ወንጀል ውስጥ ጠለቅ ብለው በገቡ ቁጥር ቀልብ ይደርቃል። ነቢያችን ሰላቱ ወሰላም إن العبد إذا أخطأ خطيئة نكتت في قلبه نكتة سوداء ብላ የሰው ልጅ አንዲትን ወንጀል ሲሰራ ልቡ ላይ አንድ ጥቁር ነጥብ ጠብ ይደረጋል። ከተወበተ፣ ከተጸጸተ፣ ከተመለሰ ይሰረዛል፣ ይወለወላል። በዛው ከቀጠለ ደግሞ ካልተወበተ ሌላ ጥቁር ነጥብ ይደረግበታል። በዚህ መልኩ ወንጀል ላይ የቀጠለ እንደሆነ ቀልቡ ጥቁር እስኪሆን ድረስ ጥቁር ነጥቦች ይደረጉበታል ብለዋል። የዚህ ፈውሱ ደግሞ በተውበት ውሃ መታጠብ፣ የተቅዋና አላህን የመፍራት አላህን የመታዘዝ ልብስ መልበስ ነው። አላህን በመታዘዝ ደጋግሞ በተውበት ውሃ በመታጠብ ልብ ሕያው ይሆናል፣ ከበሽታው ያገግማል፣ ይድናል። ወንጀል ላይ ወንጀልን መደራረብ መደጋገም ደግሞ ልብን ክፉኛ ያሳመዋል ብሎም ይገድለዋል።
ስንትና ስንት ዘመዴ ወንድሜ ሞተ ብሎ የሚያለቅሳል። የእሱ ልብ ድሮ ሞቶ ሳለ ማለት ከልቡ በላይ ሊሳሳለት ሊጨነቅለት የሚገባ ምንም ነገር የለም። የሰው ልጅ ልብን የሚገድለው ልብን የሚያሳምመው ወንጀል፣ የሚያጸዳው ሕያው የሚያደርገው ዳግም ሕይወት የሚዘራበት ተውበትና መልካም ስራ ነው። ቀልብ ከደረቀ ከታመመ ፈጥነን ችግሩን ከተረዳን ይድን ዘንድ መክፈል ያለብንን ዋጋ ከከፈለን ቀላል ነው። የደረቀ መሬት ዳግም ዝናብ ሲያገኝ እንደሚለማው እንደሚያብበው የተዘራበትን እንደሚያበቅለው ሁሉ በወንጀል አላህን በማስቆጣት የደረቁ ቀልቦችም የተውበት ዝናብ ከዘነበባቸው ያብባሉ፣ ይለማሉ፣ ዳግም ሕይወት ይዘረባቸዋል። ለቀልብ መድረቅና መበላሸት ምክንያቶች እንዳሉት ሁሉ ለቀልብ መስተካከልም ምክንያቶች አሉ። ዋና ዋና ቀልብን ከሚያስተካክሉ፣ የደረቀ ቀልብን ከሚያረጥቡ፣ የታመመን ከሚፈውሱ፣ የሞተን ከሚቀሰቅሱ ምክንያቶች አንዱ الإكثار من قراءة القرآن وسماعه وتدبره፣ ቁርአንን መቅራት ማብዛት፣ ቁርአንን ማድመጥ ማብዛት፣ ቁርአንን ማስተንተን ማጥናት ማብዛት። ቁርአን የልብ ስንቅ ነው፣ የልብ ሕይወት ነው። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا ብሎ وشفاء لما في الصدور ብሎ ልብ ውስጥ ላሉ ችግርና በሽታዎች በሙሉ ፈውስ አድርገን አውርደነዋል ቁርአንን ብላ ሁሉንም አይነት በሽታዎችን ቁርአን ጠራርጎ ያስወግዳልና ቀልቡ እንዲረጥብ ቀልቡ እንዲስተካከል የሚፈልግ በሙሉ ቁርአንን ትርጉሙን ቢያውቀውም ባያውቀውም መቅራት ሊያበዛ፣ ማድመጥ ሊያበዛ፣ እንደ አቅሙ ማስተንተን ማጥናት ሊያበዛ ይገባል። ይህኔ ነው ልብ የሚስተካከለው፣ ሕያው የሚሆነው፣ ከህመሙ የሚፈወሰው። ወሀከዛ ቀልብን ከሚያስተካክሉ የደረቁትን ከሚያረጥቡ ሰበቦች አንዱ የቁርአን የሐዲስን የዑለሞችን አላህን የሚያውቁ ሰዎችን ምክር መስማት ማድመጥ ማብዛት ነው። ሁሉም ሰው ቁርአንን ቀርቶ የቁርአን ምክር ገብቶት ሊገሰጽ አይችልም። መስፈርቶች አሉት። ሁሉም ሰው የቁርአንን ቋንቋ አያውቅም። ምንም እንኳ ቁርአንን ትርጉሙን እንኳ ባያውቁት መስማት ማድመጡ ቀልብን ቢያረጥብም ወደ አላህ ቢመልስም አኼራ እንድናስታውስ ቢያደርግም ነገር ግን ይህ የሚሟላው ትርጉሙን ስናውቅ ነው። ትርጉሙን የሚያውቅም ይሁን የማያውቅ ከቁርአን ከሐዲስ የተወሰዱ ከልባቸው ከአንደበታቸው የቁርአን ምክር የሚፈልቅ ከአላህ የሚያስተዋውቁ ሰዎችን የነቢዮችን የሷሊሖችን ምክር መስማት ማብዛት ቀልብን ያረጥባል። ከዕልም ከትምህርት ቦታ ከቁርአን ማዕድ በራቅን ቁጥር ቀልባችን ይደርቃል። ወደ ዕልም ቦታ ቃለ አላህ ቃለ ረሱሉላህ፣ ነቢዩ እንዲህ አሉ፣ አላህ እንዲህ አለ፣ ሰሓቦች እንዲህ አሉ የሚባልበት ቦታ ላይ የሚቀመጥ ሰው ቀልቡ ይረጥባል፣ ይስተካከላል። አንድ በሚሰማው ምክር፣ በሌላ በኩል ደግሞ እዛ ቦታ ላይ ሲቀመጥ ሰኪና ይወርድበታል፣ መላኢኮች ይከቡታል። መጨረሻ ላይ ወደ ሰማይ ሲወጡ መላኢኮች አላህ ዘንድ ሄደው እንዲህ አይነት ቦታ ላይ ተሰብስበው አንተን የሚያስታውሱ ሰዎችን አየን፣ ምን ይፈልጋሉ ሲላቸው ምህረትህን። እንግዲያውስ እናንተ ምስክር ናቸው። እዛ ቦታ ላይ ስለ እኔ የሰሙ ስለ ዲን የተማሩ የተቀመጡትን በሙሉ በሙሉ ይቅር ብያቸዋለሁ፣ ወንጀላቸውን ሰርዣለሁ። ጌታዬ ሆይ ከእነሱ ውስጥ እገሌ የሚባል ሰው አለ፣ መጥፎ ሰው፣ ወንጀለኛ ሰው። ጌታችን ሆይ ከእነሱ ውስጥ እግረ መንገዱን እዛው ተቀላቅሎ የተቀመጠ አለ፣ ለመማር ለመገሰጽ ብሎ የመጣ ሳይሆን አይ እነሱ የተከበሩ ሰዎች ናቸው፣ ከእነሱ በመቀመጡ ብቻ እሱንም ጭምር ምሬያለሁ ይላል አላህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሸሪዓ እውቀት የሚሰጥበት ቦታ ላይ፣ የዕልም የሚነገርበት ቦታ ላይ፣ አላህ ረሱል የሚባልበት ቦታ ላይ መገኘት ቀልብን ያረጥባል፣ ወንጀልን ይሰርዛል። ወከዛሊክ ዚክር ማብዛት ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ አስተግፊሩላህ፣ አላሁመ ሰሊ ዐላ ሙሐመድ እያሉ አላህን ማስታወስ ማብዛት ቀልብን ያረጥባል፣ ቀልብን ያስተካክላል። አላ ቢዚክሪላሂ ተጥመኢኑል ቁሉብ ያለው አላህ ለዚህ አላህን በማስታወስ ልቦች ይረጋጋሉ ብላ ልብ የሚረጋጋው ጤነኛ ሲሆን፣ ልብ ሰላም የሚያጣው ሲታመም፣ ያመመህ ቀን ህመሙ ያለው ምናልባት የእግርህ ጣት ላይ ሊሆን ይችላል። ነገር ግን ሙሉ ሰውነትህ ያተኩሳል፣ እንቅልፍ ይርቅሃል።
ሙሉ ጤንነት ላይ ከሆንክ ደግሞ ትተኛለህ፣ ትበላለህ፣ ትንቀሳቀሳለህ። ቀልብም እንደዚህ ሆነ ሰላም የሚያጣው፣ የሚሸበረው፣ ምድር የምትጠበው፣ ህይወት አስጠላኝ የሚሉት ሰዎች ቀልብ ሲታመም፣ የታመመው ቀልብ በዚክር ብዛት ይስተካከላል፣ ይጸዳል። ወከዛሊክ ቀልብን ከሚያረጥቡ ነገሮች ሌላኛው ጥፍጥና ቆራጭ ከወዳጅ ዘመድ የሚለይ የሆነውን ሞትን ማስታወስ ማብዛት። ሁሌ ሞትን የሚያስታውስ ሰው ቀልቡ ይረጥባል፣ ቀልቡ ይስተካከላል። አላህን ተባረከ ወተዓላ በሚገባ ይፈራል። ወከዛሊክ ቀብርን መዘየር፣ የአዱንያን ጠፊነት ከልብ ማወቅ፣ በዱንያ አለመሸንገል ቀልብን ከሚያስተካክሉ ቀልብን ከሚያረጥቡ ነገሮች መሃል አንዱ ነው። ወከዛሊክ ደጋግ የአላህ ባሮችን ጓደኛ ማድረግ፣ አላህን የሚፈሩ፣ ለአኼራ የተዘጋጁ፣ ዱንያ ያልሸነገለቻቸው ደጋግ የአላህ ባሮችን መቅረብ መዘየር፣ ከተቻለ የቅርብ ጓደኛ ማድረግ ቀልብን ያረጥባል። ከእነሱ ጋር ሲሆኑ ስለ አኼራ ነው የሚሰማው፣ ስለ አላህ ነው ተባረከ ወተዓላ የሚነጋገሩት። የዱንያን ጠፊነት ነው የሚነግሩት የሚያስታውሱት። ከመጥፎ ጓደኛ መዋል ቀልብ እንደሚያደርገው ሁሉ ደጋግ ከሆኑ ከአላህ ባሮች ጋር አካላቸው ምድር ላይ ዱንያ ላይ ሩሓቸው፣ ነፍሳቸው፣ ቀልባቸው አኼራ ጀነት ላይ ከሆኑ ደጋግ የአላህ ባሮች ጋር መዋል፣ እነሱን መዘየር፣ ከእነሱ ጋር መገናኘት ልብን ህያው ያደርጋል። ወሀከዛ ቀልብን ከሚያረጥቡ ነገሮች ሌላኛው ህሙማንን መዘየር፣ በተለያዩ በሽታዎች ተይዘው ከሰው ጋር ማይገናኝ ውጪ ወጥተው አየር ወስደው ብርሃን አይተው መመለስ የማይችሉ፣ የአልጋ ቁራኛ የሆኑ፣ አካል ጉዳተኛ የሆኑ፣ በተለያዩ ነገሮች የሚሰቃዩ ሰዎች፣ እነዚህ ሰዎችን መዘየር መጨረሻችን እንድናስታውስ፣ አኼራ እንድናስታውስ፣ በዚህም ቀልባችን እንዲረጥብ ያደርጋል። ከዚህ ተቀራራቢ የሆነው የቀብር ዚያራ ነው ቀልብ የሚያረጥበው። ነቢያችን ሰላቱ ወሰላም መቃብርን መዘየር ከልክያችሁ ነበረ መጀመሪያ ላይ፣ አሁን መቃብርን ዘይሩ አኼራን ያስታውሳችኋል ብለው። መቃብርን ስንዘየር ነገ ዱንያን በተነናት እንደምንሄድ፣ ለፍተን ደክመን የሰበሰብነው ሀብት እንደሚበተን፣ የወራሾች እንደሚሆን፣ ልጆችህን፣ ወላጆችህን፣ ጓደኛህን፣ ሀገርህን፣ ንብረትህን ጥለህ አፈር ውስጥ እንደምተኛ እንድታስታውስ ያደርግሃል። የቀልብ መድረቅ አንዱ ትልቅ ምክንያት አኼራን መርሳት፣ የቀልብ መስተካከልና መርጠቡ ሌላ ትልቅ ምክንያት ሞትን ማስታወስ፣ ቀብርን መዘየር፣ ከቀብር ውስጥ ህይወትን ደጋግሞ ማስታወስ። በመጨረሻም ዱዓ ማብዛት፣ አላህ ተባረከ ወተዓላ ቀልባችንን እንዲያስተካክልልን ዘውትር መለመን ትልቁ የቀልብ መስተካከል ቁልፍ ነው። ነቢያችን ሰላቱ ወሰላም ባለቤቶቻቸው እንደተናገሩት ብዙ ጊዜ ልቦችን እንደፈለግ ከምታደርገው ጌታ ሆይ ልቤን አጽናልኝ፣ ልቤን አንተን ወደ መታዘዝ አዙርልኝ ይሉት ነበር። ለምንድን ነው በብዛት ይሄን ዱዓ የምደጋግመው ሲሏቸው ልቦች በአላህ ጣቶች መሃል ነው ያሉት፣ እንደፈለገ ይገለባበጣቸዋል ይሉ ነበር። ልባችንን አላህ እንዲያጠናልን፣ እንዲያጸዳልን፣ እንዲያስተካክልልን ከልብ በሽታ እንዲጠብቀን ዘውትር ዱዓ ልናደርግ ይገባናል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا ودورنا وول علينا خيارنا واكفنا شر شرارنا. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم أصلح فساد قلوبنا، اللهم أصلح فساد قلوبنا، اللهم أصلح فساد قلوبنا. اللهم أعنا على ذكرك وشكرك وحسن عبادتك، وارزقنا اللهم حسن الخاتمة برحمتك يا أرحم الراحمين. آمين. والحمد لله رب العالمين.